ታላላቆቹን የአውሮፓ ክለቦች የተመለከተ ወቅታዊ ጥንቅሮችን ከምታደምጡበት የዩቲዩብ ቻናላችን ለዚህም ሰዓት ለእናንተ ውድ አድማጮቻችን ለየት ያሉ ስፖርታዊ ጥንቅሮችን በአውሮፓ ትልቆቹ ክለቦች መርጠን አሰናድተን ይዘንላችሁ መጥተናል። በተለይም በዚህ ሰዓት ካገኘናቸው መረጃዎች ውስጥ አንድ አሰልጣኝ ቅጥር እንደማይፈጸም ተረጋግጧል። በዝውውር መስኮቱ ላይ የሪያል ማድሪዱ ተጫዋች እንግዲህ ተሳትፎ እንደቀጠለ ነው። የዝውውር መስኮቱ ቢዘጋም ግን ተጫዋቾች በቀጣይ ወደ ክለቡ እንዲመጡ በማድረግ ሂደት ላይ በጣም አነጋጋሪው መረጃ እናነሳለን። የማድሪድን ዜና ካነሳን በኋላ ባርሴሎናን እንደ ምሳሌ ያጣቀሱበት መንገድ የአንድ እግር ኳስ ክለብ ፕሬዚዳንት የዛሬ መነጋገሪያ ጉዳይ ነው። ምክንያት አላቸውም። በቡድን ዜና እናነሳለን። ስፔን ቆይተን አርሰናልን ይገጥማል አይገጥምም አንድ ተጫዋች በሚለው ጉዳይ ላይም ተጨማሪ መረጃ ይዘናል። በከዋክብት ሜሲን፣ ሮናልዶን የተመለከቱ ጥንቅሮች እናነሳለን። በፕሪሚየር ሊግ የመረጃ ሰዓታችን ላይ ደግሞ ውድ ቤተሰቦቻችን ትልልቆቹን ክለቦች የተመለከተ ጥንቅር እናነሳለን። ከ Big Six አንድ ክለብ ለሽያጭ እንደማይቀርብ አረጋግጠናል። ሃላንድ ምን ሆኖ ነው ፊቱ ላይ ስፌት ያስፈለገው? ሶስት ቦታ ተሰፍቷል የሃላንድ ፊት፣ እንነግራችኋለን። ለየት ያለ ጥንቅር ነው። የቼልሲ ተጫዋች ጉዳት እንዳጋጠመው አረጋግጠናል። የትኛው ተጫዋች በሚለው ተጨማሪ መረጃዎችን ይዘናል። ከዛ ውጪ የሊቨርፑል ተጫዋች ፍሎሪያን ቪርትዝ በጋዜጣዊ መግለጫ ላይ ለየት ያለ ምላሽ ሰጥቷል። የሊቨርፑል ተጫዋችን የቡድን ዜና እናነሳለን። የአርሰናል የወቅቱን አስደናቂ አንድ ተጫዋች የተመለከተ ጥንቅር ካነሳን በኋላ የቀድሞ legend ሊዩምበርግ ስለ አርሰናል የሚለን ነገር አለ። ከዛ ውጭ አርሰናል በአውሮፓ ሻምፒዮንስ ሊግ ጋር በተያያዘ አንድ ለየት ያለ የኦፕታን መረጃ እንነግራችኋለን። በዩናይትድ የመረጃ ሰዓት ተሰናባቹ ኦናናን፣ ቃል የገባንላችሁን ብሩኖ ፈርናንዴዝን፣ የአማካኝ ስፍራን ጉዳይ በተመለከተም ከጉዳት ጋር በተያያዘና ዩናይትድን በገጠመበት ጨዋታ በአንድ ድርጊቱ ምክንያት ለ10 ወራት ከሜዳ የታገደውን ተጫዋች እንነግራችኋለን። የፕሪሚየር ሊግ መረጃዎቻችን በስፋት ዛሬም እንደተጠበቁ ናቸው። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እናጋሩን። ውድ ቤተሰቦቻችን በዚህኛውም የመረጃ ሰዓታችን የተመራረጡና ለየት ያሉ ጥንቅሮችን ሁሌም በዚህ ሰዓት ስለምታደምጡ ቤተሰብ መሆን እንዳይረሳ። ስፖርታዊ ጥንቅሮቻችንን ጀመርን። አንጌ ፖስቴኮግሉ ከቶትንሃም ምናልባት እንደሚሰናበቱ ይታወቅ ነበር፣ ግን ዋንጫ ከበሉ በኋላ በተለይ የዩሮፓ ሊግን ሊቆዩ ይችላሉ የሚሉ እድሎች ነበሩ፣ ግን ተሰናበቱ። እሳቸውን ያሰናበቱት ዳኒ ሌቪም ብዙም አልቆዩም። ዓመቱ በተጀመረ በሶስተኛ የፕሪሚየር ሊግ ሳምንት ለቀዋል ከቶተንሃም። አሁን አንጌ ፖስቴኮግሉ ስማቸው ሲነሳ የነበረው ከጀርመኑ ክለብ ባየር ሌቨርኩሰን ጋር ነበር። አሰልጣኙን በሁለት የቡንደስሊጋ ጨዋታ ያሰናበተው ባየርን ሌቨርኩሰን ኤሪክ ቴንሃግን በዝርዝር ውስጥ ቢይዛቸውም በዛሬው ዕለት የጀርመኑ ተነባቢ ጋዜጣ ቢልድ እንዳስነበበው ከሆነ አንጌ ፖስቴኮግሉ ከዝርዝሩ ውጭ ሆኗል። ስለዚህ በቀጣይ ባየርን ሌቨርኩሰንን አይረከቡም ማለት ነው። የቤልጅየሙ የአማካይ ስፍራ ተጫዋች ኬቨን ደብሮይና በሲቲ በደንብ እናውቀዋለን። አሁን በኔፕልስ ይገኛል። በናፖሊ ቤት አስደናቂ ጅማሮን ያሳየን። በዚህ ሳምንት ባስቆጠራቸው ግቦች ምክንያት ኬቨን ደብሮይነ 34 ግቦችን ለቤልጅየም ብሔራዊ ቡድን አስቆጥሯል። በቤልጅየም እግር ኳስ ውስጥ በትልቁ ስሙን ከምናነሳው ኤዲን ሃዛርድ አሁን በግብ መብለጥ ችሏል። ሃዛርድ በፕሪሚየር ሊግ የነበረውም ተጽዕኖ በቤልጅየም ብሔራዊ ቡድንም ከፍ ያለ ዝና ነበረው። ግን አሁን ላይ አማካዩ ኬቨን ደብሮይነ ከፊት መስመሩ ተጫዋቹ ኤዲን ሃዛርድ በግብ ልቋል። በእርግጥ ሃዛርድ ከእግር ኳስም ዓለም ጭምር ራሱ እንዳገለለ ይታወቃል። ለኬቨን ደብሮይና ልዩ አጋጣሚ ነበር ማለት ይቻላል። የሰሞኑ መነጋገሪያ ኬቨን ደብሮይና ከአምበልነት ተነስቶ ዩሪ ቴሌማንስ የቤልጅየም ብሔራዊ ቡድን አምበል ለመሆንም አነጋጋሪ ጉዳይ ነበረ። የዝውውር መስኮቱ በአውሮፓ ቢዘጋም ኪሊያን ምባፔ ግን ፈረንሳውያንን ኑ ወደ ሪያል ማድሪድ ብሎ ለማስኮብለል የሚያደርገውን ጥረት አጠናክሮ ቀጥሏል። ከሰሞኑ የሊቨርፑሉን ተጫዋች ኢብራሂማ ኮናቴ ላይ ይሄንን ነገር ተመልክተን ነበር። አሁን ደግሞ ማይክል ኦሊሴ የጥር የዝውውር መስኮት ጀምሮ ወይም በቀጣይ ክረምት ክለቡን እንዲቀላቀል በማሳመን ሂደት ላይ ነው ተብሏል። ኪሊያን ምባፔም የሀገሩን ልጆች በሪያል ማድሪድ አንድ ላይ ሊጫወት አብሯቸው የፈለገ ይመስላል። ከተከላካይ እስከ አጥቂ ጥሪ እያደረገላቸው ይገኛል። የሰሞኑ መነጋገሪያም ጉዳይ ነበር። ከጉዳት ጋር በተያያዘም የተወሰኑ የሪያል ማድሪድ ተጫዋቾች ጉዳት ላይ እንዳሉ ይታወቃል። ፈረንሳዊ የሪያል ማድሪድ አማካይ ኤድዋርዶ ካማቪንጋ የቁርጭምጭሚት ጉዳት አጋጥሞት ከሜዳ እንደራቀ ይታወቃል። በተጨማሪም ብራዚላዊ ኤንድሪክ ከጉዳት ማገገሙን እየሰማ እንገኛለን። ሁለቱ ተጫዋቾች ለቀጣይ ቅዳሜ ጨዋታ ስለመድረሳቸው ግን የተረጋገጠ ነገር የለም። በተወሰነ መንገድ ግን የመመለስ እድላቸው ሰፊ ነው ተብሏል። ሪያል ማድሪድ የፊታችን ቅዳሜ ከሪያል ሶሴዳድ ጋር የላሊጋ ጨዋታውን ያደርጋል። የአራተኛ ሳምንት ሶስቱንም ጨዋታ በላሊጋ በድል እንደጀመረም ይታወቃል ሪያል ማድሪድ። አራተኛ ጨዋታውን ደግሞ ከሪያል ሶሴዳድ ጋር ሲያደርግ የሁለቱን ግልጋሎት ሊያገኝ የሚችልበት እድል አለ። የአሰልጣኙን ሙሉ ጋዜጣዊ መግለጫ ግን መጠበቅ ይኖርብናል። እዛው ጉዳት ላይ ሆነን ጁድ ቤሊንግሃምን እናንሳ። ጁድ ቤሊንግሃም በጥሩ ሁኔታ እያገገመ ይገኛል። እንደሚታወቀው ከክለቦች ዓለም ዋንጫ መጠናቀቅ ማግስት ወዲያውኑ ነበር የትከሻ ቀዶ ጥገና ያደረገው። በዛ ምክንያት ከሜዳ እንደራቀ ይታወቃል። ጁድ ቤሊንግሃም ወደ ልምምድ ይመለሳል ተብሎ ይጠበቃል በቀጣይ ሳምንታት ውስጥ፣ ያው በግሉ ማለት ነው። ከዋናው ቡድን ጋር ደግሞ በጊዜ ሂደት ይቀላቀላል ተብሎ ይታሰባል። ከታቀደው ጊዜ ቀድሞ ግን ወደ ሜዳ ሊመለስ እንደሚችል ማርካ አረጋግጧል። የባርሴሎና ነገር አሁን አሳሳቢ ነው። በተለይም እንደ ምሳሌ የባየር ሙኒኩ ፕሬዚዳንት ኡሊ ሁነስ የተጠቀሙበት መንገድ በጣም አነጋጋሪ ሆኗል። በርካታ ተጫዋቾችን ማስፈረም ትርፉ ልክ እንደ ባርሴሎና ጣጣ ያመጣል ብለዋል። እሳቸውም ፕሬዚዳንቱም ሲናገሩ ማድረግ የሌለብህን ነገር ካደረግ ጥሩ ምሳሌ የሚሆነ ባርሴሎና ነው ይላሉ። እሳቸውም ስር የተገኘውን ተጫዋች ሁሉ ማስፈረም፣ ከዛ ማስፈረም፣ ከዛ በኋላ ቀጣይ ምን እንደሚፈጠር ለማወቅ ባርሴሎናን ማየት ብለዋል። አክሎም በመጨረሻም 1.2 ቢሊዮን ዩሮ ዕዳ ውስጥ ትገባና ምንም ማድረግ እንደማትችል ታውቋለህ። በተለይም ደግሞ የሆነ ነገር ላድርግ ስትል ትከለከላለህ ብለዋል። በእርግጥ የእሳቸውም ሀሳብ ትክክል ነው። ባርሴሎና አይደለም ተጫዋች ማስፈረም ማስመዝገብ ፈተና እንደሆነበት ይታወቃል ትንሹ ነገርና ለዛም እሳቸው ያገኙትን ተጫዋች ሁሉ ማስፈረም ተገቢ አይደለም፣ ጣጣው ልክ እንደ ባርሴሎና ያመጣብናል። እናም ለዛ ነው ብዙ ተጫዋቾችን ለማስፈረም ገበያው ላይ ያገኘነውን ሁሉ ለማስፈረም ገበያው ላይ ያልወጣ ነው ብሏል። ትላንትና የጃክሰንን ዝውውር በተመለከተ እሳቸው በሂሳብ ቀመር ሰርተው የሰጡትን ማብራሪያ ለእናንተ አድርሰናችሁ ነበረ። ከላሚን ያማል ጋር በተያያዘ 2006 በፈረንጆች አቆጣጠር የዓለም ዋንጫ ማጣሪያ ከተደረገበት ጊዜ ጀምሮ ወደዚህ ያለውን ብንቆጥር አንድም ተጫዋች በአንድ የዓለም ዋንጫ የማጣሪያ ጨዋታ ላይ የእሱን ያክል የተሳካ dribble አልፈጸምም። በቱርክ ጨዋታ ላይ ሰባት የተሳኩ dribble ኦችን ፈጽሟል፣ assist ኦችም ነበሩት። ይህ ቁጥር በዓለም ዋንጫ የማጣሪያ ጨዋታ ላይ ከተደረጉ ጨዋታዎች በኋላ ወይም ከ2006 በኋላ የታየ በጣም ከፍተኛው ቁጥር ነው። ተጫዋቹ በብቃቱ ላይ አሁንም ዳግም እየተገኘ ይገኛል። በተለይም በዚህም ዓመት በትልቅ ደረጃ በአውሮፓ ውስጥ ከሚጠበቁ ተጫዋቾች ውስጥም አንዱ መሆኑን በዚህ ሳምንት የሚያረጋግጥ ይመስላል። በቀጣይ እንግዲህ ከክለቡ ባርሴሎና ጋር ደግሞ በላሊጋ ጨዋታ እንመለከተዋለን። የሀገሩን ግዳጅ እንዳጠናቀቀ ይታወቃል። የኒኮ ዊሊያምስ ጉዳት ከሰማናቸውና ከነገርናቸው ጉዳቶች ውስጥ አንዱ ነበረ። የፊፋ የሀገራት ጨዋታ ላይ ከሰማናቸው በርከት ያሉ ጉዳቶች ውስጥ አንደኛው ነው። የዚህ ሳምንት ስፔናዊው የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ብሔራዊ ቡድኑም ጋር በነበረው ጨዋታ ተጎድቶ ወጣ። ይህንንም ተከትሎ ኒኮ ዊሊያምስ አትሌቲክ ቢልባኦ ከአርሰናል ጋር በሚያደርገው ሻምፒዮንስ ሊግ ጨዋታ ላይ ላይመለስ እንደሚችል ማርካ አረጋግጧል። አትሌቲክ ቢልባኦ ቀጣይ ሳምንት ማክሰኞ በሜዳው ከአርሰናል ጋር የመጀመሪያውን የአውሮፓ ሻምፒዮንስ ሊግ ጨዋታ ያደርጋል። በዛ ጨዋታ ላይ ወሳኝ ተጫዋቹን ኒኮን አያገኝም ማለት ነው። ይህ የዓለም ዋንጫ ማጣሪያውም የፊፋ break ካመጣቸው ጣጣዎች ውስጥ አንደኛው ይህ ነው። ለአርሰናል በጣም መልካም የሚባል ዜና ነው። ስጋት የሆነ ወይም የተቃራኒ ቡድን ቁልፍ ተጫዋችን በጉዳት ምክንያት ይዞ ስለማይመጣ ለአርሰናል እንደ ጥሩ አጋጣሚ ሊወሰድ ይችላል። ሜሲ በአሜሪካ ሜጀር ሊግ ሶከር እንግዲህ 6 ወር ኮንትራት ይቀረዋል። በእርግጥ የ6 ወሩ እየተገባደደም ይገኛል። ተጫዋቹ አሁን ከ19 ጨዋታ በኋላ ለሚያሚ 19 ግቦች ያሉት ሜሲ በአንድ ግብ ይበለጣል። የሊዮኔል አንድሬስ ሜሲ እና የሳም ስቱሪጅ ፉክክር እየተጠበቀ ነው በሚያሚ ወይም በአሜሪካ ሜጀር ሊግ ሶከር የወርቅ ጫማውን ለመውሰድ ሜሲ በአንድ ግብ ያንሳል። በጨዋታ ደረጃ ግን ካየን ሜሲ ከ19 ጨዋታ ነው 19 ግብ ያለው። ሳም ስቱሪጅ ከ29 ጨዋታ 20 ግቦች አሉት። ሜሲ ምን ያህል ጨዋታ እንዳመለጠው ማሳያ ነው። በእርግጥ ጉዳትም አጋጥሞት ነበር። ሜሲ አሁን የአሜሪካ ሜጀር ሊግ ሶከርን ከፍተኛ ግብ አስቆጣሪ ሆኖ ለማጠናቀቅ በአንድ ግብ ብቻ ዝቅ ብሎ ይገኛል። ግብን ካነሳን የሰሞኑ የፖርቹጋል ብሔራዊ ቡድን ተጫዋቾች ጥምረት ይጠቀሳል። ለአብነት ያክል ሮናልዶ በአጠቃላይ በመጨረሻ አራት ጨዋታ አራት ግቦችን ለብሔራዊ ቡድንና ለክለቡ አልናስር አስቆጥሯል። በክረምት የዝውውር መስኮት አነጋጋሪ ከነበረው ዝውውርና አሁን ከሮናልዶ ጋር ተጣምሮ የሚገኘው ዦዋ ፌሊክስ በአራት ጨዋታ ወደ ስድስተኛ ግቡ ላይ ደርሷል። የሁለቱ ጥምረት በብሔራዊ ቡድንም በአልናስርም ዘንድሮ በጣም አስደናቂ የሚባል ነው። ያው ሮናልዶ ላይ አንድ እየጠበቅነው ያለነው ነገር አለ። 1000 ግቦችን ማስቆጠር፣ አሁን ወደ 942 አካባቢ ደርሷል። ክርስቲያኖ ሮናልዶ በቀጣይ 1000 ግቦችን ያስቆጥራል አያስቆጥርም የበርካቶች መወያያ አጀንዳ ነው። ለማንኛውም በ40 ዓመቱ ግብ የማስቆጠር ንጻሬው አሁንም ግን እንደቀጠለ ነው። የቀድሞ ቶትናም ከዛ ኤቨርተን በኮሞ በሴስክ ፋብሪጋስ ቡድንም ለአንድ ዓመት አይተነዋል። ዴሊ አሊ አሁን ነፃ ወኪል ይገኛል ከኮሞ ከተሰናበተ በኋላ። በቀጣይ 2 ዓመታት ወደ እንግሊዝ ፕሪሚየር ሊግ የማደግ ፍላጎት ያለው የፕሪሚየር ሊግ የሻምፒዮንሺፑ ክለብ ሬክሳም ይህንን ተጫዋች የግላቸው ማድረግ ይፈልጋሉ። ሬክሳም የሚባለው ቡድን እንግዲህ በረጅም ዓመታት ታሪክ ውስጥ ወደ ሻምፒዮንሺፕ የመጣ ነው። በጊዜ ሂደት ሻምፒዮንሺፕ ደርሷል። አሁን እቅዳቸው ፕሪሚየር ሊግ መግባት ነው እና ልምድ ያላቸው ተጫዋቾች በማስፈረም ሂደት ላይ ናቸው። የዴሊ ሜል ዘገባ እንደሚያመለክተው ከሆነ ደግሞ ቀጣይ እቅዳቸውም ዴሊ አሊ ነው ተብሏል። የሰሜን ለንደኑ ክለብ ቶትንሃም ለመግዛት ሁለት ተቋማት የግዢ ጥያቄ ማቅረባቸው ተረጋግጧል። ቶትንሃም ለመግዛት የጠየቁት የቀድሞ የኒውካስል አክሲዮን ድርሻ ባለቤት አማንዳ እና የቻይና ተቋም መሆናቸውን አውቀናል። ክለቡን ለመግዛት ጥያቄዎችን መቅረብ የጀመሩት የረጅም ጊዜ የክለቡ ሊቀመንበር ዳኒ ሌቪ ከለቀቁ በኋላ ነው ተብሏል። ይሁን እንጂ ቶትንሃም የግዢ ጥያቄዎች ውድቅ መሆናቸውን የክለቡ ቦርድና ባለቤት ይፋ አድርገዋል። የክለቡ 87% አክሲዮን ድርሻ ባለቤት ቶትናምን የመሸጥ ምንም አይነት ፍላጎት እንደሌላቸው አረጋግጠዋል። እንግሊዛዊ ባለሀብት ጆ ሊዊስ እና ቤተሰቦቻቸውም ከፍተኛ ባለድርሻ ሲሆኑ ዳንኤል ሌቪ እና ቤተሰቦቻቸውም አነስተኛውን ድርሻ ይዘዋል። ከዚህ ጋር በተያያዘ ታዲያ ቶትናም የዳኒ ሌቪን መልቀቅ አስመልክቶ ለሽያጭ ይቀርባል በሚል እነኚህ ሁለት ግዙፍ ተቋማት በተለይም የቻይና ተቋምና አማንዳ የተባለ የቀድሞ የኒውካስል ዩናይትድ አክሲዮን ባለድርሻ ባለቤት ለግዢ ጥያቄ ቢያቀርቡም ቶትናም ግን ለገበያ አይቀርብም ተብሏል። ሃላንድ ሶስት ቦታ አፉ አካባቢ ስፌት አስፈልጎታል። ውድ ቤተሰቦቻችን፣ ነገሩ የተፈጸመው እግር ኳስ ሜዳ ላይ አይደለም። የሲቲው ኮከብ በሀገሩ ለግዳጅ ይገኛል ወይም በብሔራዊ ቡድን ጨዋታ ላይ ይገኛል ለዓለም ዋንጫ ማጣሪያ ጨዋታ። ታዲያ ኤርሊንግ ብሮት ሃላንድ ሶስት ጊዜ ፊቱ ላይ ስፌት ያስፈለገው ከባሱ በር ጋር ተጋጭቶ ነው ተብሏል። የተጋጨው በምን ምክንያት ነው የሚለው ነገር ግን እስከዚህ ሰዓት ድረስ መረጃውን ለእናንተ እስካደረስንበት ሰዓት ድረስ ይፋ አልተደረገም። ተጫዋቹ ግን ሶስት ቦታ ስፌት አስፈልጎታል። ተጫዋቹን ከጨዋታ ያርቀዋል በሚለው ጉዳይ ላይ ግን ከጨዋታ ላይርቅ እንደሚችል ነው መረጃዎቹ እየወጡ የሚገኙት። የአፉ አካባቢ ላይ ነው መጠነኛ ጉዳት ያስተናገደው። ለጉዳቱ ግን ሶስት ቦታ ስፌት አስፈልጎት ነበረ። የሲቲ ተጫዋች ካጋጠመው ነገር ውስጥ አንደኛው የሃላንድ የባስ በር ጋር መጋጨትና ፊቱ ላይ ጉዳት ማስተናገዱ ነበር። የቼልሲም ተጫዋች ጉዳት አስተናግዷል። የቼልሲው ተጫዋች ፖርቹጋላዊ ዴሮ ኢሱጎ ጉዳት አጋጥሞታል። ከ2 እስከ 3 ሳምንት ከሜዳ ሊርቅ ይችላል እየተባለ ነው። የሞይሰስ ካይሴዶ ቦታ ላይ መጫወት ይችላል። በእርግጥ ቼልሲ ይህ እንደ አማራጭ የያዙት ተጫዋቻቸውም ጉዳት ቢያጋጥመውም እንደ ሳንቶስ ያለ ተጫዋቻቸውን ለገበያ እናቀርብም ብለው አሁንም በአቋማቸው እንደጸኑ ይታወቃልና በቡድኑ ሊቆይ የሚችልበት ሰፊ እድል ስላለ እሱ ቦታውን ተክቶ ሊጫወት ይችላል። ካለው ብቃት አንጻር በርካታ ቼልሲዋን ከፈራሚዎቻቸውም አብዝተው ከወደዱት ተጫዋች አንደኛው ኢሱጎ ይጠቀሳል። እንደውም ይህ ተጫዋች እንኳንም የብራይተን ያልሆነ እንጂ 100 ሚሊዮን ፓውንድ ያስከፍሉን ነበር እስኪሉ ድረስ የቼልሲ ደጋፊዎች በዝውውሩ ደስተኛ መሆናቸውን ሲያጋሩ ነበር። ለማንኛውም ተጫዋቹ እስከ 3 ሳምንት ለቼልሲ ግልጋሎት አይሰጥም ተብሏል። ፍሎሪያን ቪርትዝ የዚህ ሳምንት አነጋጋሪ ተጫዋች ነበረ። የሊቨርፑሉ ኮከብ ለጀርመን ብሔራዊ ቡድን የቅጣት ምት ግብ አስቆጠረ። በስሎቫኪያ ጨዋታ ብዙ ሰዎች ተችተውት ነበረ ተጫዋቹን በምርጥ ብቃቱ ላይ አይገኝም በሚል። እናም በዚህ ሳምንት ግብ ካስቆጠረ በኋላ ደስታውን የገለጸው ለተቾቹ ምላሽ ለመስጠት መሆኑን አረጋግጧል። ፍሎሪያን ቪርትዝ ሰሜን አየርላንድ ላይ አስደናቂ ቅጣት ምት አስቆጥሮ እንደውም ከዶሚኒክ ሶቦዝላይ ግብ ጋር በማለዳው መረጃችን አያይዘን ስናነሳትም ነበረ። እንደሚታወቀው ይህችን ግብ ከተጫዋቹ ጋር በተያያዘ ግን ያገኘናቸው አንዳንድ ቁጥራዊ መረጃዎች እናጋራችሁ። ከጀርመን ብሔራዊ ቡድን ጋር በነበረው የመጨረሻ የ international break ጨዋታ ላይ ብዙ የመሬት ላይ ግንኙነት ያሸነፈ 7 እሱ ነው። ብዙ ጥፋቶች የተሰሩበት 4፣ ብዙ የግብ ዕድሎችን ፈጠረ 3፣ ብዙ የጎል ሙከራ አደረገ 2፣ ብዙ ኢላማውን የጠበቀ ሙከራ 2፣ አንድ ድንቅ ቅጣት ምት አስቆጥሯል። ተጫዋቹም ደስታ አገላለጼ ለተቾቼ ምላሽ ለመስጠት ነው ብሏል። በሊቨርፑል በእርግጥ ፕሪሚየር ሊጉን የመላመድ የተወሰኑ ችግሮች ገጥመውታል። ግን ደግሞ በሶስት ጨዋታ ብቻ አንድን ተጫዋች ፕሪሚየር ሊጉን አልለመደም ብሎም ለመተቸት ጊዜው በጣም ገና ነው። በጊዜ ሂደት ሊታይ ይችላል። ስሎት ለሱ የሚመቻ ጨዋታ እንደዚሁም ደግሞ ፕሪሚየር ሊጉን መላመድ ምናልባት በባየርን ሌቨርኩሰን የምናውቀውን ፍሎሪያን ቪርዝን በቅርቡ እንድናይ ሊያስችለን ይችላል። ፍሎሪያን ቪርዝ ግን በብሔራዊ ቡድን ደረጃ በዚህኛው ሳምንት በነበረው ጨዋታ ድንቅ ብቃቱን አሳይቷል። በሀገራት ደረጃ የሊቨርፑል ተጫዋቾች ዛሬ ጨዋታ ያደርጋሉ። ለአብነት ያክል በስዊድን ጨዋታ አሌክሳንደር ኢሳክ እድል ያገኝ ሆነ ዛሬ ይጠበቃል። ቤላሩስ ከስኮትላንድ በሚያደርጉት ጨዋታ አንዲ ሮበርትሰን ይጠበቃል። ኢስራኤል ከጣሊያን በሚያደርጉት ጨዋታ ጆቫኒ ሊዮን ይጠቀሳል። በሊቨርፑል በኩል ዛሬ በብሔራዊ ቡድን ደረጃ ግዳጃቸውን የሚያጠናቅቁ ተጫዋቾች ናቸው። እነኚህ ተጫዋቾች ተሰልፈው ይጫወታሉ ወይ? እድል ይሰጣቸዋል ወይም እንዴትስ አይነት ጊዜን አሳልፈው ወደ ሊቨርፑል ተመለሱ የሚለውን በቀጣይ መረጃችን ላይ እናካትተዋለን። የአርሰናሉ ተጫዋች አነጋጋሪ የሆነው ሚኬል ሜሪኖ ነው። የሚገባውን ያህል እውቅና ያላገኘ ተብሏል በሉዊስ ዴላ ፎንቴ። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፎንቴ ሚኬል ሜሪኖ እንደ ፔድሪ አድናቆት እንደሚገባው እሳቸው አንስቷል። መገናኛ ብዙኃንና ተመልካቹ ለፔድሪ ስለሚሰጡት አድናቆት ያነሱት አሰልጣኙ ፔድሪ አድናቆት ይገባዋል፣ በቦታው ምርጡ ተጫዋቻችንም ነው ብለዋል። ነገር ግን ሚኬል ሜሪኖስ ሲሉ ጥያቄ ያላቸው እሳቸውም አሰልጣኙም ሉዊስ ዴላ ፎንቴ ለብሔራዊ ቡድን የሚሰጠው ነገር አይታችሁታል ወይስ ብለው ጠይቋል ጋዜጠኞችን። ሜሪኖ በትልቅ ደረጃ ያለ ድንቅ ተጫዋች ነው፣ ነገር ግን ስፔን ውስጥ በቂ እውቅና አላገኘም፣ በቦታው ከዓለም ምርጥ ተጫዋች አንዱ ነው ብለዋል ሉዊስ ዴላ ፎንቴ። ስፔን 6-0 ቱርክን ባሸነፈችበት ጨዋታ ላይ ሚኬል ሜሪኖ ሶስት አስደናቂ ግቦችን አስቆጥሮ ሃትሪክ መስራቱ ይታወቃል። በዚህ ግብም ጋር በተያያዘ እንደውም ሚኬል አርቴታ አስቀድሞ ተጫዋቹን በሐሰተኛ 9 ቁጥር የተጠቀሙት እሳቸው ነበሩና ከዚህ ጋርም በተያያዘ እንደውም ማይክል አርቴታም ጭምር ሲወደሱ እንደነበር ይታወቃል። በክረምት አርሰናል ካስፈረሙት ተጫዋቾች ውስጥ ትችት የገጠመው ማዱኬ ነበረ። ብዙዎች ተችተውታል። በተለይም ቼልሲ ቤት የተለየ ነገር ያልፈጠረን ተጫዋች ወደ ቡድኑ ማምጣት ተገቢ አይደለም፣ ገንዘቡ ሌሎች ተጫዋች ላይ ፈሰስ መደረግ አለበት ከሚልና ከብዙ አመክንዮች ጋር በተያያዘ የአርሰናል ደጋፊዎች በራሳቸው ሁላ ያልደገፉት ዝውውር ነበረ። አሁን አሁን ግን ተጫዋቹ አድናቆትን እያተረፈ ነው። የቀድሞ የአርሰናል legend ፍሬድሪክ ሊዩምበርግ ዘንድሮ ኖኒ ማዱዌኬ ድንቅ season ያሳልፋል፣ በሱ በጣም እርግጠኛ ነኝ ሲል ተደምጧል። በእንግሊዝ ብሔራዊ ቡድን በኩል በሰሞኑ ባሳየው ብቃት አሰልጣኝ ቱሄል በብዙ እንዳወደሱት ይታወቃል። በተለይም የሳካን ጉዳት በብዙ እንደሸፈነላቸው ተናግሯል። ይሄው ጉዳት የገጠመው ሳካ ደግሞ የአርሰናል ተጫዋች ነው እና እንግሊዝ ውስጥ የተካውን ሳካ በአርሰናልም በበቂ ሁኔታ ይተካል ተብሎ ይጠበቃል። በቅርቡ ደግሞ አርሰናል ተከታታይ በጣም ወሳኝ የፕሪሚየር ሊግ ጨዋታ እንዳለበት ይታወቃልና ለዛም በትልቁ ይጠበቃል። ኦፕታም አንድ መረጃን ይዞ ወጥቷል። ከአውሮፓ ሻምፒዮንስ ሊግ ድልድል ጋር በተያያዘ ኦፕታ ይዞት በወጣው ድልድል መሰረት በአውሮፓ ሻምፒዮንስ ሊግ የእንግሊዝ ክለቦች እንግዲህ ቀላል ጨዋታ አላቸው ተብሎ አይታሰብም፣ ግን በአንጻራዊነት አርሰናል የተሻለ ነው ይላል። በጣም በዝቅተኛ ሽርፍራፊ ቁጥር ነው ይሄም አርሰናል የተሻለ ነው የሚለው እንጂ almost ተመሳሳይ ነው። በጣም ከባድ የደረሰው ኒውካስል፣ ቀጥሎ ሲቲ፣ ቀጥሎም ሶስተኛ ከባድ የደረሰው ሊቨርፑል እና ቼልሲ ናቸው። ከዛ በኋላ ቶትናም፣ ከዛ አርሰናል እያለ ይቀጥላል። አርሰናል ስድስተኛ ደረጃ አስቀምጦታል። ግን በጣም ከባድ ጨዋታ ደርሶታል የተባለው ቶትናም 92.2% ተቃራኒ ተጋጣሚዎች ጠንካራ ናቸው ሲል የአርሰናል 88.8% ነው እና almost ተቀራራቢ ቁጥር የሚመስል ግን በሽርፍራፊም ቁጥሮች ቢሆን አርሰናል ከሌሎቹ ክለቦች የተሻለ የደረሰው ግን እንደ አጠቃላይ ሁሉም ቀላል የማይባሉ ብሎታል። ቤን ዋይት ያለፉትን ሁለት ጨዋታዎች ካመለጠው በኋላም በዚህ ሳምንት መጨረሻ ወደ ቡድኑ ሊመለስ ይችላል ተብሎ ይጠበቃል። በዚህ ወር የሚደረጉ ትልልቅ ግጥሚያዎች ማንሲቲ፣ ኒውካስል ዩናይትድ 100% ዝግጁ ይሆናል ተብሎ ይጠበቃል። እንግዲህ በአርሰናል በኩል በእርግጥ በቦታው ላይ አማራጭ አላቸው፣ ዩሊያን ቲምበርን እየተጠቀሙ ነው። ግን የሳሊባ የቤን ዋይት የሳሊባ ለአርሰናል መመለስ የተከላካይ ክፍሉን በብዙ ያጠናክራልና አሁን ደግሞ ቤን ዋይት የመመለስ እድሉ ሰፊ ነው እየተባለ ይገኛል። የማይክል አርቴታ ጋዜጣዊ መግለጫ ግን በዚህ ሳምንት መጨረሻ ይሰጣልና በትልቁ ይጠበቃል። ዩናይትድ ኦናናን ካሰናበተ በኋላ ኦፕታ አሁን ከደቂቃዎች በፊት አንድ መረጃን ይዞ ወጣ። እንደሚታወቀው August 23 ነው በፈረንጆች አቆጣጠር፣ August 2023 ነው በፈረንጆች አቆጣጠር የዩናይትድ ተጫዋች የሆነው። በዩናይትድ ተጫዋች ከሆነ በኋላ ማለት ነው በሁሉም ውድድሮች ከእንግሊዝ ፕሪሚየር ሊግ ግብ ጠባቂዎች የኦናናን እና የቨርብራሃገን አይነት ስህተት የሰራ ተጫዋች አናገኝም። ኦናናና የብራይተኑ ግብ ጠባቂ ቨርብራገን 9-9 ስህተቶችን ሰርተው ቡድኖቻቸው ግብ አስተናግዷል። የቼልሲው ሳንቼስ 6፣ ኤደርሰን ሞራይስ 5 ለቋል። እሱም ሙርሲ 5 ሰርቷል። ለኢፕስዊቹ ወርደዋል።
ማርቲኔዝ ከአስቶን ቪላ ጋር አምስት ሰርቷል። ራያ ከአርሰናል ጋር አምስት፣ ሳ የወልቭሱ አራት፣ እንዲሁም የብሬንትፎርዱ ግብ ጠባቂም አራት አካባቢ ያለው። ግን የ Big Six ክለቦች ውስጥ ካነሳን ትልቁ የኦናና ነውና 9 ለግብ የሚያመሩ ስህተቶችን የሰራው ግብ ጠባቂ ከዩናይትድ በሚያገኘው እጥፍ ደሞዝ ወደ ቱርክ አቅንቷል። ዩናይትዶች በሀሳብ መስጫ ሳጥናችን ላይ በጣም ለየት ያለ ነገር ይላሉ ብለን ብንጠብቅም አቋም አልተቀየረም። በኦናና ስንብት ሁሉም ደስተኛ ሆኖ ነው የተመለከትናቸው። አንድ ቃል የገባንላችሁ ጉዳይ ነበረ። ስለ ብሩኖ ፈርናንዴስ ተጨማሪ መረጃ እናመጣለን ብለን፣ ምክንያታችን ያው ብሩኖ ፈርናንዴስ 31ኛ ዓመቱን ምክንያት በማድረግ ከእሱ ጋር የተያያዙ ሰፋ ያሉ መረጃ ይዘን እንመጣለን ብለን ነበረ። ብሩኖ ፈርናንዴስ 31 ዓመት እስኪሞላው በእግር ኳስ ሕይወቱ 212 ጎሎችን ያስቆጠረ አማካይ፣ 177 አሲስቶች ያሉት፣ ሁለት ኔሽንስ ሊግ ዋንጫን ከፖርቱጋል ብሔራዊ ቡድን ጋር እንደዚሁም የፖርቱጋል ሊግና የፖርቱጋል ካፕን ከስፖርቲንግ ሊዝበን ጋር፣ ኤፍኤ ካፕና ካራባኦ ካፕን ደግሞ ከማንቸስተር ዩናይትድ ጋር ማሳካት የቻለ ተጫዋች ነው ብሩኖ ፈርናንዴስ። ብሩኖ ፈርናንዴስ በማንቸስተር ዩናይትድ ቤት ከተቀላቀለም ጊዜ ጀምሮ 2020/21 የውድድር ዘመን ጀምሮ በፕሪሚየር ሊጉ 512 የጎል እድሎችን የፈጠረ ቀዳሚ ተጫዋች ነው። ከሱ ቀጥሎ የምናገኘው ኬቨን ደብሮይና እንኳን ወደ 374 ነው። የብሩኖ 512 ነው። ያው የብሩኖ እነኚህ ሁላ የግብ እድሎች ግን በአጥቂ እጥረት፣ በዩናይትድ የጨዋታ አቀራረብ፣ በአሰልጣኝ መፈራረቅ ግብ ያሉ ናቸው። አርኖልድ፣ ማርቲን ኦዴጋርድ፣ ሳላ፣ ቡካዮ ሳካ፣ ሰን ሁንግሚን እያለ ቁጥሩ ይቀጥላል። የብሩኖ ፈርናንዴስ ግን እጅግ በጣም ከፍ ያለና ትልቅ የሚባል ነው። 31 ዓመቱ ላይ ደርሷል። ዩናይትድ በዚህ ክረምት ተጫዋቹን ሊያጣ የሚችልበት ሰፊ እድል የነበረ ቢሆንም እሱ ግን ረብጣ ብሮችን ውድቅ አድርጎ በዩናይትድ በገዛ ፈቃዱ ለመቆየት እንደወሰነም ይታወቃል። አማካይን ካነሳን ያው ዩናይትድ ከዚህ በኋላ በውሰት ያመጣዋል ተብሎ የሚታሰብ አማካይ የለም። በትልቅ ደረጃም ለዩናይትድ ይመጥናል የተባለ አማካይ በዚህ ሰዓት በገበያው ላይ በነፃ አለም ተብሎም አይታሰብም። ስለዚህ የዩናይትድ የአማካይ ጉዳይ በካዘሜሮ በኮቢ ማይኖ መቆየት የጸና ሆኖ ግን በቀጣይ ካርሎስ ባሌባን ጉዳይ ይሞክራሉ ተብሎ ሲታሰብ ዘ አትሌቲክ በጥር ሳይሆን ዩናይትድ more በክረምት የባሌባን ጉዳይ ይሞክራል። በጥር ተጫዋቹን ለማምጣት ነገሮች በጣም አስቸጋሪ ይሆናሉ። ስለዚህ ዩናይትድ more ይህንን ዝውውር በቀጣይ ክረምት እንጂ በጥር የመሞከር እድል ላይኖራቸው ይችላል። ይህንን ዓመት በኮቢ ማይኖ፣ በማኑኤል ኡጋርቴ እንደዚሁም ደግሞ በካዜሜሮ 6 ቁጥር ቦታን እያፈራረቁ ይጠቀማሉ ተብሎም ይታሰባል። ከማቲያስ ኩና የሰሞኑ ማህበራዊ ትስስር ገጽ ቆይታ ጋር በተያያዘ በርካቶች በጣም ደስተኛ ሆኗል። በግሉ ከአካል ብቃት አሰልጣኙ ጋር ልምምድ እያከናወነ ነው። የተጫዋቹ ጉዳት ቀደም ብሎም እንደታሰበ ያው ከባድ እንዳልነበር ይታወቃል። ለምን ያክል ጊዜ ከሜዳ ይርቃል የሚለው ነው። ያው የጡንቻ ህመሞች ብዙ ጊዜ በእረፍት ነው የሚመለሱት፣ በእረፍት ነው ማገገሙ የሚካሄደው እና ለዩናይትድ የጠቀመው ነገር እረፍት ላይ መሆኑ ነው። እንዳጠቃላይ ቡድኑ ማለት ነው። ተጫዋቹ ሁሉም ባያርፉ ቡድኑ ግን ጨዋታ የለበትም። ስለዚህ ኩንሃን እረፍት መስጠት ችሏል። ተጫዋቹ በጂም ውስጥ ከግል አሰልጣኙ ጋር በማህበራዊ ትስስር ገጹ ላይ በርካታ ምስሎችን ካጋራ በኋላ አሁን የዩናይትድ ደጋፊዎች እፎይታን አግኝቷል። More እየወጡም ያሉ መረጃዎች ከዚህ ሳምንት የሲቲ ጨዋታ ጋር በተያያዘ ይገኛል የሚል ነው። ሌሎችም አማራጮችን መጠቀም ይችላሉ። ከኩንሃ የሚገኘው ጥቅም ይቀራል እንጂ በዩናይትድ በኩል ኩንሃን ተክቶ ብሩኖን ወደ ቦታው ስበው ማጫወት ይችላሉ። ከዛ እነ ሜኖ እድል ያጡት ከካዜሜሮ ጋር አሊያም እነ ኡጋርቴ more ጥንቃቄ የተኮረ ጨዋታ ላይ መጠቀም ይችላሉ። በማንቸስተር ዩናይትድ በኩል አማራጮች አሉ ቦታው ላይ። በብቃት ደረጃ ግን ከኩና የሚገኘው ነገር ትልቅ መሆኑን በሶስቱ የፕሪሚየር ሊግ ጨዋታ ላይ አይተናል። የቢልባኦ ተጫዋች ራይ አልቫሬስ ዩናይትድን በገጠመው የቢልባኦ ቡድን ውስጥ ማለት ነው በተጠናቀቀ ውድድር ዓመት በኤሮፕ ሊግ በነበረ ጨዋታ ላይ ከጨዋታው በኋላ ምርመራ ተደርጎለት ነበርና አሁን ላይ አበረታች ንጥረ ነገር መጠቀሙ ተረጋግጧል። በዚህ ምክንያት 10 ጨዋታ 10 ወራት ቅጣት ተቀጥቷል። በወቅቱ ማንቸስተር ዩናይትድ ያው ጥሎ አልፏል ቢልባኦን። ያው የተለየም ነገር አይፈጠርም። ለዩናይትድ ቅሬታ የሚያቀርቡበት ጉዳይ አይኖርም። ምክንያቱም ዩናይትዶች የቢልባኦን ጨዋታ አልፈው ሄደዋል። እንግዲህ ተጫዋቹ በአውሮፓ እግር ኳስ ማህበር ተጫዋች ለ10 ወር እገዳ ተጥሎበታል። ተጫዋቹ በሚቀጥለው ሚያዝያ ወር ወደ ውድድር ይመለሳል። ይህ የገጠመው ዩናይትድን በገጠሙበት የኤሮፕ ሊግ ጨዋታ በኋላ በተደረገለት ምርመራ ነበረ። ከፕሪሚየር ሊግ ጋር በተያያዘ በነገራችን ላይ ያው ዛሬ የሳምንቱ መጀመሪያ ጀምረናል። ስለዚህ በሳምንቱ መጨረሻ የፕሪሚየር ሊግ ጨዋታን ጨምሮ አጠቃላይ ሊጎች ይመለሳሉ። ያው አርብ ጨዋታ አይኖርም በፕሪሚየር ሊግ። ፕሪሚየር ሊጉ ስምንቱን ጨዋታ ቅዳሜ ካየነ በኋላ ቀሪ ሁለት ጨዋታዎችን ደግሞ እሁድ እናያለን። ፕሪሚየር ሊጉ ቅዳሜ በምሳ ሰዓት ጨዋታ ይመለሳል። አርሰናልን ከኖቲንግሃም ፎረስት በኤምሬትስ ያገናኛል። ከዛ ቪታሊቲ ላይ በርንማውዝ ከብራይተን፣ እንደዚሁም ሴልኸርስት ፓርክ ፓላስ ከሰንደርላንድ፣ አዲሱ ሂልዲንግ ስቴዲየም ላይ ኤቨርተን ከአስቶን ቪላ፣ ክራቨን ኮቴጅ ፉልሃም ከሊድስ፣ ሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከወልቭስ፣ እነኛ 11 ሰዓት ጨዋታ ናቸው። ከዛ ምሽት 1 ሰዓት ከ30 ዌስትሃምን ከስፐርስ ያገናኛል። ለንደን ስቴዲየም ጂቴክ ኮሚኒቲ ስቴዲየም ላይ ብሬንትፎርድ ከቼልሲ ቅዳሜ ምሽት 4 ሰዓት ባልተጠበቀ ሰዓት ይጫወታሉ። እሁድ በርንሌ ተርፍ ሙር ከሊቨርፑል ጋር የሚደረግ የ10 ሰዓት ጨዋታ ሲሆን ሳምንቱ ትልቁ ጨዋታ ዩናይትድን ከሲቲ ኢትሃድ ስቴዲየም ምሽት 12 ሰዓት ከ30 ቀጣይ ሳምንት እሁድ የምናየው ጨዋታ ይሆናል ማለት ነው። እንደ አጠቃላይ ፕሪሚየር ሊጉ በሳምንቱ መጨረሻ ጀምሮ መካሄድ ይጀምራል ማለት ነው። እኛ እዚህ ጋር እናብቃ። እንደዚህ አይነት የተመራረጡ ለየት ያሉ ጥንቅሮችን ዘወትር በዚህ ሰዓት ታገኛላችሁ። Like፣ subscribe፣ share አድርጉን። የእናንተው ከሆነው የዩቲዩብ ቻናላችን ለእናንተ የተመራረጡት መረጃችን አበቁ።